በአንድ ሰው ሆነው አብረው የሚኖሩ ስጋና ነፍስ ክርክር ጀመሩ። አንዳቸው በአንዳቸው መንገስ ቢፈልጉ ሰው በተባለው ሜዳ ፊልሚያን አደረጉ። እስኪ እንስማቸው የሚሉትን በተራ፣ ለፍርድ እንዲያመቸን አቅርበን በጋራ።
ዛሬ ደግሞ ምን ሆኗችኋል? ነፍስና ስጋ መስማማት አቅቷችኋል። የምትኖሩት በአንድ ሰው። ስጋ ምን ነካሽ? ነፍስስ ምን አግኝቶሽ ነው? እስቲ ክርክራችሁ ጀምሩ። እኔም ልስማው ነገሩን ከስሩ።
ስጋ ተቀብላ እየተቻኮለች በትዕቢት በቁጣ ነገሯን ጀመረች።
በዘፈን በጭፈራ ተዝናና ወገኔ፣ መዘግየትን ተወው ፍጠን ለውሳኔ። እኔ እሰጥሃለሁ ደስታና እርካታ፣ ቤቴ ክፍት ነው ጠዋትና ማታ።
እያለች ስጋ በትዕቢት ጉራዋን ስትነፋ፣ ነፍስ መናገር ጀመረች ስለ ሰማያዊ ተስፋ።
ሐሰትና ተንኮል ልማዷ ነው ስጋ፣ የእርሷ ጊዜያዊ ነው አይቆይም ካንተ ጋር። አስመስላ መናገር ትችልበታለች፣ መልሳ የምትወስደው ሰላም ትሰጣለች።
ነፍስም ስትመልስ ትህትና እያሳየች፣ ስጋ ግን አፈጠጠች። ድምጿን አሰምታ መናገሯን ቀጠለች።
ሐሰት ሐሰት ነው። ነፍስ የምታወራው ሁሌ ስለ ጭንቅ ብቻ ነው። አዳሜ እኔን ስማኝ፣ ዘና ፈታ በል፣ ጠጣና ተጫወት። ማሰብ ምን ይጠቅማል ከአሁኑ ስለ ሞት? ታዲያ ምኑ ላይ ነው ትርጉም የመኖር? መብላት መጠጣት ነው፣ እንዲሁም መጨፈር።
ሰው ለማታለል ስጋ እየቀለደች እየሳቀች፣ ነፍስ ግን በስጋ በእጅጉ አዘነች። ለስጋም አቁሚ አቁሚ በማለት መናገሯን ቀጠለች።
አቁሚ አቁሚ፣ ምን አለበት ስጋ እኔን ብትሰሚ። እባክህ እባክህ ወዳጄ የስጋህን ምኞት ከቶ አትፈጽም። ምክርና